ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ፣ ኢትዮጵያ ከለውጡ በኋላ በዲፕሎማሲ መስክ ብሔራዊ ጥቅሟን ለማስከበር የሚያስችሉ አመርቂ ተግባራትን ማከናወኗን የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያ ለአየር ንብረት ለውጥ ተጽዕኖ የማይበገር አረንጓዴ ኢኮኖሚን ለመገንባት የሰጠችው ትኩረት የሚደነቅ መሆኑን ዓለም አቀፍ ተቋማት ገለጹ። አፍሪካውያን የ2063 አጀንዳዎችን ለማሳካት በፓን አፍሪካኒዝም እሳቤ መንቀሳቀስ እንዳለባቸው የዓለም ጥቁር ሕዝቦች የታሪክ ቅርስና ትምህርት ማዕከል አስታወቀ። በኦሮሚያ ክልል ባለፉት 2 ዓመታት 515 የሕዝብ መድኃኒት ቤቶች ተከፍተው አገልግሎት እየሰጡ ነው። ማክሮን በፈረንሳይ የ109 ቢሊዮን ዩሮ የሰው ሰራሽ አስተውሎት ኢንቨስትመንት እንደሚኖር አስታወቁ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ኢትዮጵያ ከለውጡ በኋላ በዲፕሎማሲው መስክ ብሔራዊ ጥቅሟን ለማስከበር የሚያስችሉ አመርቂ ተግባራትን ማከናወኗን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ፓርቲው ባሳለፋቸው ውሳኔዎች ዙሪያ በሰጡት ማብራሪያ የብልጽግና የውጭ ግንኙነት ዋና መርህ ሀገራዊ ጥቅም ማስጠበቅና ከአካባቢው ሀገሮች ጋር በጋራ መልማትና ማደግ መሆኑን ገልጸዋል። በአካባቢው በጋራ ለማደግና ለመልማት የያዘውን ግብ ለማረጋገጥም ትኩረት መስጠቱን ገልጸው የጎረቤት ሀገራትን ሰላም ለማረጋገጥ የተከናወኑ የሰላም ማስከበር ተግባራትም ከፍተኛ መሆናቸውን ተናግረዋል። ኢትዮጵያ የባህር በር ለማግኘት በግልጽ አቋሟን ማራመድ የጀመረችው በብልጽግና ዘመን መሆኑን አስታውሰው በዚህ ረገድ የተሄደበት መንገድ ብሔራዊ ጥቅማችንን በአግባቡ ለማስከበር የቻልንበት ነው ብለዋል። ኢትዮጵያ በአካባቢው ያላትን ተጽዕኖ ፈጣሪነት በመጠቀም ለቀጠናው ሁለንተናዊ እድገትን በቁርጠኝነት እየሰራች እንደምትገኝ አብራርተዋል። እንደ ሀገር የፖለቲካ፣ የኢኮኖሚና የምግብ ሉዓላዊነትን ለማረጋገጥ በተሰሩ ስራዎች አዎንታዊ ውጤት መመዝገቡን ተናግረዋል። ዜጎች በሚሄዱበት ቦታ ሁሉ መብታቸውና ክብራቸው እንዲጠበቅ በተሰሩ ስራዎች ለውጥ መገኘቱንም አስረድተዋል። ኢትዮጵያ ለአየር ንብረት ለውጥ ተጽዕኖ የማይበገር አረንጓዴ ኢኮኖሚን ለመገንባት የሰጠችው ትኩረት የሚደነቅ መሆኑን ዓለም አቀፍ ተቋማት ገለጹ። በተባበሩት መንግስታት የአየር ንብረት ለውጥ ስምምነት የምስራቅና ደቡብ አፍሪካ ቀጠናዊ የትብብር ማዕከል የካርቦን ግብይት ስፔሻሊስት አርባንስ ቤኒዋኒራ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ ቀጠናዊ ዓለም አቀፍ ሚናዋን እየተወጣች ነው ብለዋል። ኢትዮጵያም የአየር ንብረት ለውጥ ተጽዕኖን ለመቀነስ በአረንጓዴ አሻራና በታዳሽ ኃይል አማራጭ ዘርፍ ስኬታማ አረንጓዴ ኢኮኖሚ እየገነባች መሆኗ የሚደነቅ ነው ብለዋል። ለሞተር አልባና በኤሌክትሪክ ለታገዘ የትራንስፖርት ስርዓት ትኩረት መስጠቷ ለዓለም አቀፍ ስምምነቶች ትግበራና ለበካይ ጋዝ ልቀት ቅነሳ ያላትን ቁርጠኝነት እንደሚያሳይም አንስተዋል። በአየር ንብረት ዙሪያ ጥናትና ማማከር ላይ የተሰማራው የ Climate Perception Group managing director ስቴቨን ኖክ ኢትዮጵያ ብሔራዊ የካርቦን ገበያ ስትራቴጂ እያዘጋጀች መሆኗን አድንቀው ለተግባራዊነቱ በዓለም አቀፍ የአየር ንብረት ፖሊሲና ማማከር አገልግሎት በኩል የገንዘብና የቴክኒክ ድጋፍ እንደሚያደርጉም ገልጸዋል። ስትራቴጂው በፓሪስ የአየር ንብረት ስምምነት መሰረት የሀገሪቱን እምቅ አቅም ለመጠቀም እንደሚያግዝም ነው የጠቆሙት። በታዳሽ የኃይል አማራጭ ላይ የሚሰሩ የልማት ስራዎች ለዜጎች ጤናማ ከባቢ በመፍጠር የማይተካ ሚና እንደሚኖረውም አስገንዝበዋል። አፍሪካውያን የ2063 አጀንዳዎችን ለማሳካት በፓን አፍሪካኒዝም እሳቤ መንቀሳቀስ እንዳለባቸው የዓለም ጥቁር ሕዝቦች የታሪክ ቅርስና ትምህርት ማዕከል አስታወቀ። አፍሪካ በፍጥነት እያደገ የሚገኘውን የሕዝቧን ፍላጎትና አህጉራዊ መሻትን እንዲሁም ተለዋዋጭ የዓለም ሁኔታን ታሳቢ በማድረግ አጀንዳ 2063ን በመተግበር ላይ ትገኛለች። የዓለም ጥቁር ሕዝቦች የታሪክ ቅርስና ትምህርት ማዕከል ምክትል ጸሐፊና በደቡብ አፍሪካ የዋልተር ሲሱሉ ዩኒቨርሲቲ መምህር ሲልቪያ ንክኒዩዛ አፍሪካ ያላት ሀብት ከራሱ አልፎ ለሌሎችም የሚተርፍ ነው ብለዋል። የአፍሪካ ህብረት የ2063 አጀንዳዎች በሁሉም የአፍሪካ ሀገራት እንደየአካባቢው ተጨባጭ ሁኔታ ተሰናስለው ከተሰሩ ውጤታማ እንደሚሆኑም ገልጸዋል። አፍሪካ እንደ አህጉር ከፍተኛ የወጣት ኃይልና የተፈጥሮ ሀብት ያላት ብትሆንም ይህንን በእውቀትና ክህሎት ከመጠቀም ጋር ተያይዞ ክፍተቶች መኖራቸውን አመልክተዋል። እነዚህን ክፍተቶች ማስተካከል የሚቻለው አህጉሪቱን የሚመጥን የትምህርት ስርዓት በመዘርጋት በመሆኑ ለዘርፉ ትኩረት ሊሰጥ ይገባል ብለዋል። ከዚህም ባለፈ አፍሪካውያን በአህጉራቸው ያለ ቪዛ የሚንቀሳቀሱበትን ምቹ ሁኔታ መፍጠር እንዲሁም ችግሮችን በውይይት በመፍታት ዘላቂ ሰላም ማስፈን ከተቻለ የ2063 አጀንዳ መሳካቱ አይቀሬ መሆኑን ጠቅሰዋል። እንደ አህጉር የተያዘው አጀንዳ ወቅቱን የሚመጥን ከመሆኑም በላይ በአፍሪካ የሚስተዋሉ ችግሮችን በዘላቂነት የሚፈታ ቢሆንም አተገባበሩ ላይ ክፍተቶች መኖራቸውን አብራርተዋል። በመሆኑም አህጉራዊ አጀንዳዎችን ለማሳካትና የአፍሪካን ትንሳኤ ለማብሰር በፓን አፍሪካዊ እሳቤ የተቃኘ የተግባር ምዕራፍን ማጠናከር የግድ ነው ብለዋል። በኦሮሚያ ክልል ባለፉት 2 ዓመታት 515 የሕዝብ መድኃኒት ቤቶች ተከፍተው አገልግሎት እየሰጡ መሆኑን የክልሉ ጤና ቢሮ አስታወቀ። አጠቃላይ የጤና አገልግሎትና የመድኃኒት አቅርቦትን በተመለከተ ኢዜአ የክልሉን ጤና ቢሮ ምክትል ኃላፊ ዶክተር ቦኮና ጉታ አነጋግሯል። ዶክተር ቦኮና በማብራሪያቸው የመድኃኒት አቅርቦትና ተደራሽነትን በማስፋት የተሳኩ ስራዎች መከናወናቸውን ጠቅሰዋል።
የመድኃኒት አቅርቦትና ተደራሽነትን በተመለከተ ልዩ ትኩረት በመስጠት መርሃ ግብር ተነድፎ መድኃኒት ቤቶች በብዛት ተገንብተው አገልግሎት እንዲሰጡ መደረጉን አንስተዋል። በዚህም ባለፉት 2 ዓመታት 515 የህዝብ መድኃኒት ቤቶች ተከፍተው አገልግሎት እየሰጡ መሆኑን ዶክተር ቦኮና ተናግረዋል። የህዝብ መድኃኒት ቤቶቹ በመንግስት የተገነቡ ሲሆን ለመድኃኒት አቅርቦቱም ድጎማ በማድረግ ህብረተሰቡ መንግስት ባወጣው ዋጋ ፍትሐዊ በሆነ መንገድ ተጠቃሚ መሆኑን ጠቅሰዋል። በዚህም ትልቅ ውጤት እየተመዘገበ መሆኑን አመልክተዋል። የመድኃኒት እጥረት ከምንጩ ለማስወገድ ከውጭ የሚገቡትንም ሆነ ያሉትን መድኃኒቶች በቴክኖሎጂ በመጠቀም በማሰራጨት ስርቆትን በማስወገድና የመድኃኒት አያያዝና አጠቃቀም ላይ ክትትል እየተደረገ ነው ብለዋል። ማክሮን በፈረንሳይ የ109 ቢሊዮን ዩሮ የሰው ሰራሽ አስተውሎት ኢንቨስትመንት እንደሚኖር አስታወቁ። ለ2 ቀናት የሚቆየው የፓሪስ AI Summit በዛሬው ዕለት ተከፍቷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እንደገለጹት የሰው ሰራሽ አስተውሎት ዘርፍን ለማሳደግ ብቻ የ109 ቢሊዮን ዩሮ ኢንቨስትመንት ስምምነት ላይ ተደርሷል። የካናዳ ኢንቨስትመንት አካል የሆነው ብሩክፊልድ የ20 ቢሊዮን ዩሮ የሚገመት የ AI ፕሮጀክት በፈረንሳይ ለመተግበር የተዘጋጀ ሲሆን፣ ዩናይትድ አረብ ኤሚሬቶች ደግሞ ፕሮጀክቱ በሚቆይበት ዓመታት ተፈጻሚ የሚሆን 50 ቢሊዮን ዩሮ ገንዘብ ወጪ ታደርጋለች። የኤሊዜ ቤተ መንግስት እንዳስታወቀው የዩናይትድ አረብ ኤሚሬቶች ኢንቨስትመንት የ1 ጊጋዋት የዳታ ማዕከል ግንባታን የሚጨምር ነው። ማክሮን በኤሊዜ ቤተ መንግስት በነበራቸው ቃለ መጠይቅ ፈረንሳይ ውድድር ውስጥ ነች ከማለት ይልቅ ወደ ኋላ መቅረቷን መግለጻቸው ይታወሳል። በተለይም ከቻይናና አሜሪካ መሀል ያለውን ልዩነት ለማጥበብ ሰው ሰራሽ አስተውሎት አጀንዳን ወደፊት ማምጣት እንደሚገባ ገልጸዋል። የአውሮፓ ሀገራት የሰው ሰራሽ አስተውሎት ተጠቃሚ ብቻ በመሆናቸው የወደፊት የቴክኖሎጂ ልማትን እንዳያለሙና የቀጣዩ የእድገት አቅጣጫን እንዳይስቱ ፍርሃት እንዳላቸው አብራርተዋል። በባለፈው ወር የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሶፍት ባንክ ግሩፕ፣ ኦራክልና ኦፕን ኤአይ በጋራ በመሆን አሜሪካን በዘርፉ ቀዳሚ የሚያደርግ ለሚቀጥሉት 4 ዓመታት የ500 ቢሊዮን ዶላር የሰው ሰራሽ አስተውሎት መሰረተ ልማት ለማልማት መዘጋጀታቸውን ማስታወቃቸው ይታወሳል። ዜናዎቹን ያጠናቀርናቸው ከሮይተርስና ከሲኤንኤን ባገኘናቸው መረጃዎች ነው። ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ።